አደይ መሄዴ ነው፣ እባክሽ ይቅር በይኝ። ይቅር ካልሽኝ ግን ልቀር እችላለሁ። አንቺ ያልሽኝን ነገር ምንም ነገር ቢሆን አረጋለሁ ብሏል ዴቭ።
አንቺ ወዴት ነው? ምን አገባሽ? ምን አልሽ አንቺ? ብልሽ ደስ ይልሻል?
እንዴት ለሰው መታከሚያ ብለህ ራስን ችግር ውስጥ ትከታለህ?
ዴቭን እንዴት ማፍቀር እንዳለብኝ መቼም አንቺ አትነግሪኝም። ስርቆት ለምን የመጀመሪያ አማራጭ ታደርገዋለህ?
እዚህ መኖር ጀመርሽ እንዴ?
ምን አገባህ?
እዚህ እንድቆይ የሚያደርገኝ አደይ ፍቅር።
ትላንትና አንዱ አሯሩጦ አልፈነከተኝ መሰለሽ?
ለምን አንድ ቀን ለኔ ቀሚስ ገዝተህልኝ አታውቅም? ለአደይ ግን ገዛህላታ። ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም።
ላደረግኩት ነገርና በስሜቴ እርግጠኛ ሳልሆን ስለተወዛገብኩብሽ በጣም ይቅርታ። ከፈለገው ለእኔ አንተ ባጥበዋል።
እኔ እናንተ መሀል ምንም የለንም ማለት አልችልም። እሷ እኮ ማንነቷን የረሳች ድሃ ናት።
ደህና ነህ አይደል?
ምን ደህና ነኝ? በእናትህ ጭንቅላቴ ተመርቶ እያየሁ ደህና ነኝ ትለኛለች እንኳ።
እንዴት ለሰው መታከሚያ ብለህ ራስን ችግር ውስጥ ትከታለህ?
እንዴ ቆይ ግን አንተ ከየት መጣህ?
እሄዳለሁ ስልህ አምነኝ ነበር።
አይ እኔማ ያመረርክ መስሎኝ ነበር።
እኔ አንተን እንዴት ጥዬ እሄዳለሁ? ዳይመንድ እንዴት እንደዚህ ታስባለህ?
እንካ ይሄንን አንተ ጋር አድርገው።
አሁን በቃ ወደ ሐኪም ቤት መሄድ አለብህ።
ኧረ በስመ አብ አልሰማህም። ዛሬ አልሄድም፣ ባይሆን ነገ እንሄዳለን። አንተ ይሄንን አስቀምጥ፣ ስልኩንም ሸጠን።
ዳይመንድ።
እንዴ ለሊ።
ምንድን ነው እሸኝሻለሁ ብላኝ ብቻዬን እኮ መጣሁ። እንዴ ዳይመንድ ምን ሆነህ ነው? ጭንቅላት እኮ በጣም አብጧል። ምንድን ነው የተፈጠረው? በሉ ወደ ሆስፒታል መሄድ አለብን።
አይ አልሄድም። ካልተሻለኝ አዩና ነገ እሄዳለሁ።
ቆይ ምንድን ነው የሆንከው? ማን እንደዚህ ያደረገ?
ማጅራት የሚመቱ ሰዎች ናቸው እንደዚህ ያደርጉት። እኔ ባልመጣ ኖሮ ገለውት ነበር።
እሺ በቃ አሁን ወደ ቤት እንሂድ። እኔ ለኤላ ያለው ነገር በደንብ አስረዳዋለሁ። ኪንጎ ና ደግፈው። ግን ለምን ነበር ሆስፒታል የማትሄዱት?
ይኸውልሽ ለሊ፣ እኔ ሐኪም ቤት አልወድም። ከልጅነት ጀምሮ ሄጄ አላውቅም። ባይሆን ነገ እሄዳለሁ ካልተሻለኝ።
እሺ ለማንኛውም አሁን first aid ያስፈልጋል። እና ተነስ በቃ።
እንደሱ ይሻላል።
አዎ ይሻላል። እንዴ ተነሳ።
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ሀገራችን ኢትዮን አላህ ሰላሙን፣ አንድነቱን፣ ፍቅሩን ይመልስልን። ሁሉም ነገር የእኛም ፍትፍትም ሆነ እነዚህ ውብ ተከታታይ ድራማዎችም የሚሰሩት አገር ሰላም ሲሆን አገር ሲኖር ነውና ሀገራችንን አላህ ሰላሙን፣ አንድነቱን፣ ፍቅሩን ይመልስልን። ከዛም ሲያልፍ ደግሞ ወደ ፍትፍቱ ሲሄድ በባለፈው ክፍል እንዴት ተመለከት ነው ዳይመንድ እንግዲህ ሰርቆ ሰውን ለመርዳት ለማሳከም ብሎ ለራሱም ሳይሆን ሰውን ለማገዝ ብሎ ራሱን መስዋዕት አድርጎ ነበረ። ጭንቅላቱን ተፈንክቶ በጭንቅላቱ ምረውታል። ግን ደግሞ ችግሩ ጭንቅላቱ ተመቶ ደም አልፈሰሰም እና ጭንቅላቱ አብጧል። ይሄስ ሌላ ችግር ይፈጥርበት ይሆን? እናም ሮማ ታማ ስለነበረ የሮማን መታመም ሰምቶ ስለነበር እሷን ለማሳከም ያለው አማራጭ ብሎ ያሰበው ይህንም ስለነበረ እሱ ወደዛ ሲሄድ ኪንጎ ግን እንደማይሄድ መመረቅ እንደሚፈልግ ለዓላማው ለግቡ ስኬታማ መሆን እንደሚፈልግ ተናግሮ ስለነበር ዳይመንድ ብቻውን ነበር የሄደው። ግን ዳይመንድ ሮጦ ሲወድቅ ያነሳው ጓደኛው ኪንጎ ነበር። ኪንጎም እንዴት እዚህ እንደሆነ ሲጠይቀው እንዲህ ሄዳለሁ ስላልካመንከኝ እንዴ አንተን ትቼ የት ነው የምሄደው ብሎ አንስቶታል። እናም እንግዲህ ጓደኛ ያው መንገዳችሁ የተለያየ ሊሆን ይችላል፣ ግን በምንም ጭንቅ ውስጥ ሆኖ ጥሎ የማይሄድ ነው ጓደኛ የሚባለው። እንግዲህ ጓደኛ የሚለው ይሄ ሶስት ፊደሉ ቀላል አይደለም። ማለት መጥፎ ጓደኛንም መልካም ጓደኛንም ሁለቱ ሁሉንም አንድ ላይ ጨፍልቆ ጓደኛ በሚባለው ስያሜ ስለሚጠራ ማለት ነው። እናም እንግዲህ ኪንጎ ስራቸው ጥሩ ባይሆንም ግን ጓደኝነታቸው እጅግ በጣም ጥልቅ ነው። በጣም ደስ ይላል። እናም አንስቶት ወንድሙን አንስቶ ይሄንን ያንተ ጋር ያዝና ሸጠህ ትልክላችኋለህ እያለ በዛ ሁኔታ እንኳን ሆኖ የሚያስበው ስለነ ሮማን ነበር። እና ለሊም እንግዲህ እሸኝሻለሁ ብሏት ስለነበረ በአካባቢው አታው ብቻዋን መታ እንዴ እሸኝሻለሁ ብላኝ ነበር ግን አልነበርክም ብለው ምን እንደሆነ ስትጠይቀው እንግዲህ ጭንቅላቱን ተመቷል፣ ሀንግ ይዘውን ነው ብሏል። ደግሞ ያው እነሱ ሌቦች እንደሆኑ ስለሚያውቁ ሀንግ የሚባለው ነገር እያሳቃቸው ነበር እናንተን እያሉ ግን እረፍት ማድረግ አለብህ ብላ ለሊ ወደ ቤቷ ይዛው ሂዳ ነበረ። ወደ ቤቷ ይዛ ስትሄድ ኤላ ግን ደስ አላለውም። ኤላ ከዳይመንድ ጋር ያላት ነገር ብዙም ደስ አላለውም። ኤላ በለሊ የሚመጣበት ሰው አራስ ነብር ያደርገዋልና ዳይመንድንም ብዙ ደስ ባይለውም በሁኔታቸው ስራቸውም ያው የሚያስደስትም ስላልሆነ ደስ ባይለውም ግን ለሊ ስላለች ብቻ እረፍት እንዲያደርግ እንዲያደር ተነግሯል። ግን ደግሞ የኤላ ፊት ያስፈራ ነበር። ማለት ያው ደስ አይልም ነበር። እሷ ናት እንጂ የምትናገረው ለምን መጣህ ለምን እንዲህ አልክ ይላል። ግን እሷ ደግሞ የበለጠ ተሸማቀቀች። እንዴት እንደዚህ ይባላል ሰው ቤት መጥቶ ምናምን እያለች እንደ ምንም አድሮ ጠዋት እንግዲህ ወደ ቦታው ወደ ቤቱ ተመልሷል። ከዛም በኋላ እንግዲህ ለሊ እንዴት ነው ሰው በቤት ውስጥ ሲመጣ እንዲህ አይደረግም ብላ ነበር። ግን ደግሞ ልጆቹን እንደማይወዳቸውና ጥሩ እንዳልሆኑ ተናግሯል ኤላም። በሌላ በኩል እንግዲህ ሊዱ እንደ ውሃ ቀጅ ኤላ ቤት ትመላለሳለች።
ለሊ የእሱ ፍቅረኛ ወይም የእሱ ሚስት መሆኗን አምና መቀበል አቅቷታል። እኔን ይወደኛል በሚል እንግዲህ ሄዳ ስርዓት አለመኖሯ ደግሞ ለሊም ቢያበሳጫትም ግን እሷ ደግሞ ከዛ ቤት እግሯም አልቆመም። አደይ ወደ ለሊ ጋር ልትሄድ ስትል መንገድ ላይ ሲገናኙ ወዴት እየሄድሽ ነው ስትላት ከየት እየመጣሽ ነው ብትላት ኤዱ መልሷ የነበረው ምን አገባሽ ስለነበረ አንቺ ሴት እየሄድሽ ነው ስትላት አደይም ምን አገባሽ አለቻት ስትል ብልሽ ደስ ይልሻል አንቺም እንደዛ ነው ያልሽኝ ብላ ለተቻላትን ለማስተማር ሞክራለች። ሊዱ ግን ያው ከፍቅር የሚለያት አንድ ነገር ነው እንጂ እሷም የተለከፈች ስለሆነች አመነጫጭቃት የት ልትሄጂ ነው ስትላት እንግዲህ የምትሄደው ወደ ለሊ ቤት እንደሆነ ስትናገር ምግብ ሰርተሻል ወይ ብላ ብትጠይቃትም ክፍሏ እንደተጸዳም ስትጠይቃት ሁሉንም መልስ መልሳለች። እና ሙቀሽ ሳትሰጭኝ አትሄጂም እያለች ስትከራከሩ በነበረበት ዳይመንድ ደረሰ፣ ዴቭ ይደርሳል። ዴቭም እንግዲህ አደይን እንድትሄድና ሊዱም አሙቃ እንድትበላ ነግሯታል። አንተ ነህ እንደዚህ ያረካት፣ አንተ ለእናንተ ናችሁ ፊት እየሰጣችሁ ልጅቷን እንዲያታዘዝ የሚያረጋችሁት ብላለች ከወንድሟ ጋርም ግብ ግብ ይዛለች እሷ እህት እንደሆነች እና ይሄን አሙቆ መብላቱ ደግሞ ምንም ችግር እንደሌለው ነግሯታል። እንግዲህ ሊዱ እና ዴቭ ደግሞ ለአደይ ቀሚስ ገዝቷል፣ ስጦታ ቀሚስ ገዝቷል። እና ያ ቀሚስ ደግሞ ሲታይ አደይ ነው ሲባል በጣም ተናዳለች። ለእኔ ለምን ብትለውም አንቺ እኮ እህቴ ነሽ፣ ምን ብዬ ነው ለአንቺ የምገዛው ለአደይ ነው ሲላት የበለጠ ተናዳለች። ለእኔ ምንም አድርገህልኝ አታውቅም፣ ለአደይ ሲሆን ግን ሁሉን ነገር ታደርጋለህ ብላ ከዳይመንድ ጋር ደግሞ ጭቅጭቅ ጀምራለች። አንቺ እኮ እህቴ ነሽ ብሏል እሱ ለማስረዳት ሞክሯል። ግን አንድ ነገር ደግሞ ጠይቀዋለች። ቪዲዮ ሰርታበት ከዛ በኋላ እንዲሰጣበት ጠይቀው ማፈሪያ ነሽ ብሎ ተቀብሏታል ማለት ነው። እንግዲህ ኤላ ጋር እንግዲህ እየተመላለሰችም ቢሆንም ኤላ ውጭልኝ ከማለት ውጭ ሌላ ምንም አይነት መልስ እስካሁን አልሰጣትም። እሷ ግን ይወደኛል ብላ ነው የምታምነው። ምን ይሻላት ይሆን? አይሊዱ ፍቅር በአንድ በኩል መጋኛ ነው፣ ልክ እንደ ፍቅር ማለት ነው። ፍቅር እንደምትሰቃየው ዴቭ እንግዲህ ሊሄድ እንደሆነ ደጋግሞ እየተናገረ ነው ለአደይ። አደይም እኔ እናንተ ምንም የለንም ማለት አልችልም፣ አንተ ምርጥ ወንድሜ ነህ፣ ግን ደግሞ መቼ እንደሆነ የኔ ችግር ማለቂያው ሳይታወቅ ለዚህ ጊዜ ነው ብዬ ተስፋ ልሰጥህ አልፈልግም፣ ግን ደግሞ በመሄድህ ደስ ይከፋኛል ስትለው እንዴ ይህንማ ካልሽኝ ለእኔ ቦታ ልሽ እንኳን ስሜትሽን ነገርሽ ብሎ ዴቭ እጅግ በጣም ደስ ብሎታል። ደስ ስላለውም ይመስለኛል ቀሚስ የገዛው። ታው እንደዛ አይደለም ትጎዳለህ፣ አንተ በምታስበው መንገድ አይደለም ብትለው መረዳት አልፈለገም። ይሄንኛውን ቃል በጭራሽ መስማት አልፈለገም። እሱ መስማት የፈለጋትን part ብቻ ነው ቆርጦ የወሰደው ማለት ነው። ምክንያቱም ሌላ ሌላውን መስማት አይፈልግም እሱ። እንግዲህ እስ መስማት የፈለገውም የዘለቀውም ይመስለኛል። ስትሄድ ይከፋኛል ካለችኝ ለእኔ ቦታ አላት የሚለውን ነገር ወስዶ ሌላውን ነገር cancel አድርጎታል። እና ፍቅርም ደግሞ አዴ አትሂድ ብልህ ብትልህ ትቀራለህ፣ እኔ ሂድ ብልህ እሷ ብትለውም እንዴ ይሄማ ምን ጥያቄ ያለው አንድ ቃል ብቻ ነው እኔ ከእሷ የምፈልገው ነገር ግን እድሉን ሰጥቻት ነበር አልተጠቀመችበትም ብሎ ብሏል። ፍቅርም እንዴት እኔስ እኔ ምን ልሆን ነው? እኔ እንዴት ትሆኛለህ? እኔ እኮ ከልጅነት ጀምሮ እስካሁን ነው የምወድህ፣ እስካሁንም እየወደድኩህ አለሁ። ኧረ ተው የማይወድህን ሰው አትከተል። በዛ ላይ ደግሞ እሷ አትመጥንህም፣ እሷ ልኳንና ቦታዋን የማታውቅ ደሃ ናት ስትለው በጥፊ ያላት ሞታል። ሁለተኛ አጠገቤም እንዳትደርሺ እኔ አንቺን ሞክሬ ነበር አላፈቀርኩሽም፣ እጅሽን ይዤሽ ነበር አልተጠቀምሽበትም ብሏታል። እንግዲህ በምን መንገድ እንደምትጠቀምበት በከኒኖ በኩል ወይ በምን በኩል ትሰጠው ምን ይታወቃል። አልዘለቀኝም፣ ብቻ ግን አልተጠቀምሽበትም። እሱ ሲጀመር እድሉን ድሮም ቢሆን አደይን ለማስቀናት እንጂ እሱ ለእሷ ብሎ ያደረገው ነገር የለም። ግን እጅሽን ይዤሽ ነበር ይላል። እንግዲህ በየት በኩል እንደሆነ ባይዘልቀኝም ይዟን ነበር መሰለኝ። እና ዞሮ ዞሮ እንግዲህ ከአደይ ውጭ ወደ ውጭ እኔ አደይን ሞቼም ቆሜም አደይና አደይን ብቻ ነው። አደይ ብታገባኝም አደይ ናት፣ ባታገባኝም አደይ ናት። እኔ የአደይ ሐውልት ነኝ ቆሜ የምቀር እንጂ ሌላ ሰው አይነካኝም ብሎ ግግም ብሏል። ፍቅርም እንግዲህ አደይን አንቺ ነሽ እንደዚህ የምታረጊኝ ብላ ደግሞ አደይ ላይ ጥላትነቷን አውጃለች። አደይን ማስወገድ ያለብኝ አደይና ለሊ እስካልጠፉ ድረስ የኔና ያንቺ ሰላም አይኖረንም ብላታለች። ለሊዱም ሊዱ ያው እስካሁን ማገዝ አልቻለችም እንጂ ማለት ነው። በሌላ በኩል ዳይመንድ ተመቸውና ቁርሱ ጣፈጠው መሰለኝ እንሂድ ሲለው ዳግመኛ ኧረ አንሄድም ብለውም ኪንጎ አንሄድ ደስ አይለውም ኤላ ይከፋዋል ቢለውም እምቢ ብሎ ተነስቶ ሂዶ ነበር እና ቢሄድም እንግዲህ ጥሩ ዜና አልነበረም። ሄዶ እሱም ለልዬ ቆንጆ ለልዬ ትለያለሽ፣ ሙያሽ ተጨምሮበት መልክሽ፣ ትህትናሽ ሲል ኤላ በለጭ ያለበትና ሊያበልጨው ሲል ተው ተው እያለች ምግብ ቆይ በልተህ ቆይም ብለህ ብትልም ምግቡንም መብላት አይሆን በልቶ ቢወጣም ዳይመንድ ከዛ በኋላ ከለሊ ጋር ተነጋግረው እንዴት እኔም በሱ ትጠረጥረኛለህ ብላ ችግራቸው እነሱ ተነጋግረው ከፈቱ በኋላ ማናገር አለብኝ ብሎ በሄደበት እንግዲህ እውነትም ሲደርስም የሚወራ የነበረው የለሊ ስምና ስም ብቻ ነበር። ለሊ እንደዚህ ናት፣ ለሊ መልካም ልጅ ናት፣ ለሊ ጥሩ ናት፣ ለሊ ለሊ ስለነበረ ሁሉም ነገር የበለጠ እስከ አፍንጫው ድረስ ወጥቷል። እና ብታፈቅርህ ሲባል ደግሞ እንዲያርጎት ነው ብሏል። ደግሞ ዳይመንድ በሙሉ ልብ ማለት ነው። አቤት ልቡ ዳይመንድ እና ኤላም ጋር ተፋጠዋል። ማን ያሸንፍ ይሆን አላቅም። የእውነትም ኤላ አራስ ነብር ሆኗል አልኳችሁ። በፍቅር ሲመጣ እንዲህ ያደርጋል ለካ። እንግዲህ አዴ ለዳይመንድ የሰጠችው ለዴቭ የሰጠችው ተስፋ፣ ኪንጎ ደግሞ ስትወጣ ስትገባ በተደጋጋሚ ሲያገኛት ያለው ተስፋ፣ በሌላ በኩል ደግሞ ባርኮት። እንግዲህ አዴ ማንም ብታገባ የተሻለ ነው ትላላችሁ? ጥያቄው ለእናንተ። አዴ የማን ብትሆን ነው የሚሻለው? እኔ ሲዘልቀኝ ከሆነ በዘለቀኝ ልክ ለዳይመንድ ቦታ ያላት ይመስለኛል፣ ለዴቭ ቦታ ያላት ይመስለኛል። እዚህ ይሄኛውስ ሚስኪኑ ኪንጎ እኮ ነገ ከነገ ወዲያ ተመርቆ ሁላቸውንም የበለጠ ጀግና ነው የሚሆነው። ግን ደግሞ እንዲያለውም እውነትም እሱ ንጹሕ አፍቃሪ እሱ ብቻ ነው፣ ሌላዎቹ ሁሉም ጥሩ አይደሉም ብሏል። የምርጫ ቅስቀሳው አውጇል። ሁሉም ይጎዱሻል ከኔ ውጪ አዴዬ እኔ ወድሻለሁ እስከ መሞት ብሎ መሞቱንም ደግሞ በበረኪና አስመስክሮ ነበር። ግን ታዲያ አዴ ማንን ትመርጥ ይሆን የሚለውን በቀጣይ ይዘን እስከምንመለስ ድረስ ፍቅርም ደግሞ እውነት ፍቅር ጭንቅላቷ ላይ ወጥቶ የደፋት ይሆን ወይስ ደግሞ አዴ ጋር ለአዴ መልካም ሁና ዴቭን የራሷ ታረግ ይሆን የሚለውን እንግዲህ በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ።